ጃፓን ለኢትዮጵያ ድጋፍ ለማድረግ ለሚቀጥሉት 5 ዓመታት የሚሆን ሰነድ አቀረበች። በረቂቅ ሰነዱ ሶስት ጉዳዮች ቅድሚያ እንደሚሰጣቸው የጃፓን ልዑካን ቡድን ገልጿል። ኢትዮጵያና ጃፓን አጋርነታቸውን ወደ ላቀ ደረጃ ለማሸጋገር አስፈላጊውን ጥረት ለማድረግ መስማማታቸው ነው የተነገረው። የገንዘብ ሚኒስትር ዴኤታ ሰመረታ ሰዋሰው ከጃፓን ኤምባሲና ከጃፓን ዓለም አቀፍ ትብብር ኤጀንሲ ጋር የኢኮኖሚ ፖሊሲ ላይ ያተኮረ ውይይት አካሂደዋል። ሚኒስትር ዴኤታዋ በኢትዮጵያ በድርቅና በግጭት ምክንያት የተከሰተውን ሰብአዊ ቀውስና የንብረት ውድመት ችግርን ለመቅረፍ ከጃፓን ተጨማሪ እርዳታ እንደሚያስፈልግ ጠይቀዋል። ረቂቆቹ ሁሉን አቀፍ ልማትና ሰብአዊ ደህንነትን ማጎልበት፣ የማይበገር ምጣኔ ሀብታዊ መዋቅር፣ አረንጓዴና ዘላቂ ምጣኔ ሀብታዊ ማህበረሰብ ስርዓትን መገንባት እንዲሁም በቀጣይ የሚደረግ እርዳታና technical ድጋፍ ማድረግ ላይ ያተኮሩ ናቸው ተብሏል። በአዲስ አበባ 26.9 ቢሊዮን ብር ካፒታል የኢንቨስትመንት ፈቃድ ከወሰዱ ባለሀብቶች መካከል ወደ ትግበራ የገቡት ጥቂት ናቸው ተባለ። የአዲስ አበባ ኢንቨስትመንት ኮሚሽን የኮሚሽን ዳይሬክተር መሰረት ወልደ ማርያም እንደገለጹት በዘንድሮ በጀት ዓመት 25.9 ብር ካፒታል ያስመዘገቡ ከ3500 በላይ ባለሀብቶች የስራ ፈቃድ ያወጡ ቢሆንም ወደ ስራ የገቡት ግን ጥቂት ናቸው ተብሏል። እንደ ዳይሬክተሯ ገለጻ ባለፉት 10 ወራት ፈቃድ ከተሰጣቸው 3500 ባለሀብቶች መካከል አስፈላጊውን መረጃ ሟልተው ወደ ስራ የገቡት 82 ብቻ ናቸው። በተለያዩ መንገዶች የተደረገውን ጥሪ ተከትሎ በአዲስ አበባ 621 ዲያስፖራ ባለሀብቶች ከኮሚሽኑ በተለያዩ የስራ መስኮች የስራ ፈቃድ የወሰዱ ቢሆንም እስካሁን በተጨባጭ በትክክል ወደ ስራ የገቡት ግን አራት ብቻ ናቸው ተብሏል። የኢንቨስትመንት ፍሰቱም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በዘንድሮ በጀት ዓመት በ11% እድገት ማሳየቱን የገለጹት የኮሚኒኬሽን ዳይሬክተሯ ለኢንቨስትመንት ፍሰቱ መጨመር በተደረገው ጥሪ ከፍተኛ መነቃቃት ከመፍጠሩ በተጨማሪ በከተማዋ ያለው የተሻለ ሰላምና መረጋጋት ተመራጭ አድርጓታል ተብሏል። የኢንቨስትመንት ፍሰቱም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ11% ጭማሪ ማሳየቱንም የአዲስ አበባ ኢንቨስትመንት ኮሚሽን አስታውቋል። ኢትዮ ቴሌኮም ዘመናዊ የሞጁላር መረጃ ማዕከል ገንብቶ ከተለያዩ ተቋማት ጋር በጋራ መጠቀም የሚያስችል አሰራር ተግባራዊ ያደረገ ሲሆን ይህንን ከፍተኛ አቅም ያለውን የመረጃ ማዕከል በጋራ ለመጠቀም የሚያስችል ስምምነት ከዘመን ባንክ፣ ዘምዘም ባንክ፣ ሂጅራ ባንክ፣ ሬስ ማይክሮ ፋይናንስና ዌብስፕረስ ጋር ተፈራርሟል። ይህም የተቋማቱን የኢንፎርሜሽን ቴክኖሎጂ ስርዓት በዚህ እጅግ ዘመናዊና ዓለም አቀፍ የጥራት ደረጃውን በጠበቀ የመረጃ ማዕከል አማካኝነት አስተማማኝና ወጥ የሆነ አገልግሎት ለደንበኞቻቸው ለመስጠት እንደሚያስችላቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ዘመናዊ የመረጃ ማዕከሉ የራሱ ከፍተኛ መጠባበቂያ የኤሌክትሪክ ኃይል አቅርቦት ያለው እጅግ ጠቀሜታ ያለው የዳታ አገልግሎት ማስቀመጥ በሚያስችል መልኩ የተደራጀ ነው ተብሏል። እንዲሁም በሰለጠነ የሰው ኃይል የሚመራ ከፍተኛ አቅም ያለው የዳታ ማዕከል ሲሆን አገልግሎቱ እንዳይስተጓጎል የሚያስችል 99.99% አስተማማኝ የኔትወርክ አቅም ያለው እንዲሁም በተለያዩ ምክንያቶች በማዕከል ውስጥ ያሉ ሲስተሞች ላይ የኔትወርክ connection ይሁን ሌሎች ተዛማጅ ችግሮች ቢያጋጥሙ ፈጣን ፍተሻና ጥገና ለማከናወን የሚያስችል ስርዓት ያለው ነው ተብሏል። እንዲሁም ማዕከሉ እጅግ ጠንካራ በሆነ የፋይበር connection የተገነባ በመሆኑ የተለያዩ ቴክኖሎጂ ምርትና አገልግሎት መስጠት ለሚፈልጉ ድርጅቶች በአጭር ጊዜ የመረጃ ቋቱን በመጋራት ወደ ስራ እንዲገቡ እንደሚያስችል አሃዱ ከተቋሙ ያገኘው መረጃ ያመለክታል። ካናዳ ሁለት ግዙፍ የቻይና ቴሌኮም መሳሪያ አምራች የሆኑ ኩባንያዎችን በ5G የስልክ ኔትወርኮች ላይ እንዳይሰሩ እገዳ ልትጥል ነው ተባለ። በሁዋዌና ZTE ካምፓኒዎች ላይ የተጣለው እገዳ የተነገረው በሀገሪቱ ኢንዱስትሪ ሚኒስቴር የተወሰደው እርምጃ የካናዳ ሞባይል ኢንተርኔት አገልግሎትን በማሻሻል ደህንነትን ይሰጣል ተብሏል። ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ አውስትራሊያና ኒውዚላንድን ጨምሮ በርካታ ሀገራት በድርጅቶቹ ላይ ገደቦችን ጥለዋል። አራቱ ሀገራት ከካናዳ ጋር በመሆን አምስት አይኖች የሚል የስለላ አደረጃጀት ፈጥረዋልም ነው የተባለው። 5G ወይንም አምስተኛው ትውልድ የሞባይል ኢንተርኔት ኔትወርኮችን በጣም ፈጣን የሚያደርግ ሲሆን መረጃን ለማውረድና ለመጫንም ፍጥነት ያለው ነው ተብሏል።